በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 1 ከቁጥር 10 እስከ ቁጥር 12። የተወደዳችሁ በእግዚአብሔር ጸጋና ምሕረት በያላችሁበት በመሆን የዚህን ዘመን መለወጫ የመጀመሪያ ዕለት የበዓል መርሃ ግብር በያላችሁበት የምትካፈሉ እግዚአብሔር በምሕረት ደግፎ በይቅርታው በመልካምነቱ ያለፈውን ዘመን አሳልፎ አዲስ ብለን ለተቀበልነው ለዚህ ዘመን እንደ ምሕረቱ መጠን ስላበቃን ክብርና ምስጋና ውዳሴና አምልኮ ለስሙ ይሁን። በያላችሁበት እንኳን አደረሳችሁ፣ እንኳን አደረሰን። እንደሚታወቀው በቸርነቱ ዓመትን የሚያቀዳጅ ልዑል አምላካችን በመዝሙረኛው በዳዊት ዝማሬ 65ኛ መዝሙር ቁጥር 11 ላይ ተመዝግቦ እንደምናየው በየትኛውም ዘመንና ሁኔታ በምድር ላይ የሚታዩ መልካም ነገሮች ሁሉ ባለቤት ልዑል አምላካችን እግዚአብሔር ነው። እግዚአብሔር ከሰማይ በሆነ ጠል ምድሪቱን ያረሰርሳል፣ መሰማሪያዎች መንጎችን እንዲሞሉ ያደርጋል። ኮረብቶች በደስታ ብዙዎች የሚቦርቅባቸው እንዲሆኑ እግዚአብሔር የሰማይ በሆነ መግቦት ምድሪቱን ይጎበኛል። እግዚአብሔር የመልካም ነገር ሁሉ ምንጭ የሆነ እጅግ መልካም አምላክ ነው። አምላካችን እግዚአብሔር ለወቅቶች እንዲሁም ለዘመናት፣ ለቀናትና ለየትኛውም ጊዜ መለኪያ እንዲሆን ታላላቅና ታናናሽ ብርሃናትን በመፍጠር በሰማያት ላይ እንዳኖረ ምድሪቱ በራሷ ዛቢያም ይሁን በምህዋሯ እየተሽከረከረች ዘመናትም ሆኑ ዕለታት እንደሚፈራረቁ ሁላችንም እናውቃለን። ይህንን ላደረገ ሰማያትን ከጥንት ለመሰረተ ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ክብርና ምስጋና ኃይል ይሁን። የተወደዳችሁ በእግዚአብሔር በጎነት እጅግ አስጨናቂውን ዓመት እጅግ ፈታኙን ጊዜ በሕይወት አልፋችሁ ምናልባትም ብዙዎቻችሁ ተሸፍናችሁ ያለ ክፉ መታሰቢያ ደግሞም አንዳንዶቻችሁ ቤታችሁ በሞት ተጎብኝቶ በሐዘን በስብራትም ቢሆን ያለፈው አልፎ በሕይወት ያላችሁ ሁላችሁ በሕይወት ስለተገኛችሁበት ዛሬ ላይ ስለተገኛችሁበት ምሕረት ክብርና ምስጋና ለአምላካችን ይሁን እያልኩ እንኳን እግዚአብሔር ከዚያ ሁሉ አሻግሮ ዛሬ ላይ ተገኝታችሁ እንዲህ ባለ ሁኔታ ደስታ እንድታደርጉ ባለ ዕድል አደረጋችሁ በማለት በእውነት ስለ እናንተ እግዚአብሔርን እናመሰግናለን። እንግዲህ እንደሚታወቀው ዓለም በአንድ ቋንቋ አንድ ነገር ላይ በትኩረት ስታጠነጥን ያሳለፈችው ዘመን ቢኖር ይሄ ያሳለፍነው ዓመት ወይም ደግሞ ጊዜ እንደሆነ ይታወቃል። በእኛ ትውልድ በዘመናችን አሁን ባለው በምድር ላይ በሚታየው ትውልድ እንደዚህ ዘመን ፈታኝ፣ እንደዚህ ዘመን ሁሉን በአንድ ቋንቋ በጓዳ ያስቀመጠና የፈተነ ወይም ያነጋገረ ነገር አልነበረም። እንደሚታወቀው እግዚአብሔር ያንን አስጨናቂ ጊዜ ከኮሮና ቫይረስ ጋር ተያይዞ በዓለም ላይ የተነሳውን እጅግ አስጨናቂ ከሞት ጋር ትንቅንቅ የሆነውን ዘመን አሳልፎ በሕይወት ስላቆመን ክብር ለስሙ ይሁን። ከማንም ተሽለን ሳይሆን እግዚአብሔር በምሕረቱ ባለጠጋ ስለሆነ ምሕረት እንዳደረገልን ደግሞም አባቶች ዘመን ለፍስሐ ዕድሜ ለንስሐ በማለት እንደሚናገሩት ደግሞም ቅዱስ ጳውሎስ ለወጣቱ ጢሞቴዎስ በጻፈው መልእክት ውስጥ ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወድ በማለት እግዚአብሔር እንደተናገረ ማንም ሰው ከነ ጥፋቱ ከነ ጨለማው ከነ እስራቱ ወደ መቃብር እንዳይወርድ ከዚህም የባሰም ነገር እንዳይገጥመው እግዚአብሔር ወዶ ስለሚታገስ እግዚአብሔር ታግሶንም እግዚአብሔር ምሕረት አድርጎልንም እግዚአብሔር በብዙ ቸርነት በዓለም ላይ ሆኖ እጅግ በጭንቀት ወደኛ ከመጣ እንዴት ይሆን የምንቋቋመው ብለን ያሰብነው በሽታና ከዚያ ጋር የተያያዘው ነገር ሌላው ዓለም ባስጨነቀበት ሁኔታ እንዲሁ ሳይሆንብን ስለ መገኘታችንና ስለ መትረፋችን እግዚአብሔርን ልናከብር ይገባል። እግዚአብሔር የተመሰገነ ይሁን። ደግሞ በዚሁ ቋንቋ በእውነት ላዘኑ በመላው ዓለም ላሉ የሰው ዘሮች ሁሉ በሰው ቋንቋ መጽናናት ለማይችሉ ከእግዚአብሔር ምሕረት በቀር ልባቸውን የሚደግፍ ማንም ለሌላቸው ሁሉ በእውነት የእግዚአብሔር ድጋፍ የእግዚአብሔር ምሕረት ብርቱ መጽናናት እንዲሆናቸው እንለምናለን። እግዚአብሔር ፊት እንሆናለን። የእግዚአብሔር ጸጋና ምሕረት በሐዘን ለተጎዱት ሁሉ በእውነት እረፍት ይሁንላቸው። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ለሰው ሁሉ መድኃኒት እንዲሆን ወደዚህ ዓለም የላከው መድኃኒት የመጀመሪያው አጽናኝ የኃጢአታችንን ዕዳ በደሙ አወራርዶ በእግዚአብሔር ፊት ተቀባይነት እንድናገኝ በማድረግ እኛን ከአባቱ ጋር ያስታረቀ ሊቀ ካህናት መድኃኒታችን ጌታችን ኢየሱስ ክርስቶስ እኔ ከሄድኩ በኋላ የሚመጣው መንፈስ ቅዱሱ የእግዚአብሔር መንፈስ አጽናኝ እንደሆነ እንደተናገረ በእውነት የሕያው እግዚአብሔር መንፈስ ኢየሱስ ክርስቶስን የሚያከብር ሰዎችን ሁሉ ወደ እውነት የሚመራ ደግሞም ጰራቅሊጦስ ደግሞም አጽናኝ ተብሎ የተነገረለት የጌታ የልዑል አምላካችን መንፈስ በስብራት ውስጥ ላሉ ሁሉ መጽናናት እንዲሆን እንጸልያለን፣ እንመኛለን። ወገኖቼ እግዚአብሔር በምሕረት አሻግሮናል፣ ዘመን ሰጥቶናል። በጎ ስጦታ ፍጹም በረከት ከብርሃናት አባት ከላይ ናቸው በማለት እንደተናገረ ፍጹምና መልካም የሆነው ሁሉ ከእግዚአብሔር ነው። ያለ እግዚአብሔር በጎነት የለም። ያለ እግዚአብሔር መልካም ነገር የለም። ይሄ እግዚአብሔር አሁንም እድል እንደሰጠን አሁንም ዘመን እንደጨመረልን ይሰማናል። ከዚህ በፊት እንዳነሳ ነው በእርግጥ እግዚአብሔር ለሰው ከሰጠው አጠቃላይ የኑሮ ዘመን እኛ ከማናውቀው ልኬት 365 ቀን ተነስቶ ደግሞ ወደፊት ለምናስብና ዘመን እንደተጨመረልን ለምንቆጥር ሰዎች ሌላ ዘመን ሌላ እድል ተሰጥቶን ዛሬ ላይ ተገኝተን እንኳን አደረሳችሁ እንኳን አሻገራችሁ እየተባባልን ነው። ከዚህ በፊትም እንዲሁ ባለ ሁኔታ እንዳነሳ ነው 365 ቀናት ተሻግረን በእግዚአብሔር ምሕረት እንኳን አደረሳችሁ ስንባባል እግዚአብሔር በምድር ላይ እንድንኖር ከወሰነልን ዘመን ወይም ደግሞ ዕድሜ 365 ቀናት ተነስተው ነው እንኳን አደረሳችሁ የምንባባለው። እንደሚታወቀው ይሄንን ዓለም በልደት ከተቀላቀልንበት ጊዜ አንስቶ ወይ በሽምግልናና በእርጅና ሊሆን ይችላል፣ ወይም ደግሞ በልዩ ልዩ አይነት ሕመም በልዩ ልዩ አይነት አጋጣሚ ብዙዎች እንደሚሆኑት በዛ አይነትም ይሁን እስከምንለቀው ድረስ ወይም ደግሞ ከዚህ ዓለም ስርዓት ዘወር እስከምንልበት ጊዜ ድረስ ካለው ከህይወት ዘመናችን ቀናትም ዓመታትና የተለያዩ ጊዜያት ተዘግነው ነው እንዲህ ባለ ሁኔታ እየተነጋገርን ያለ ነው። ወገኖቼ ቀናት እንደዚሁ ያልፋሉ፣ ዘመናትም እንደዚሁ ያልፋሉ። በጽድቅም እንኑር በአመፃ፣ በፍቅርም እንሁን በጥላቻ፣ ዳኛ እንደሌለብን ተሰምቶን የወደድነውን እያደረግን ግራና ቀኝ እያየን የሚያየን የሚታዘበን የሚኮንነን የሚፈርድብን ስላደረግነው ልክ ያልሆነ ነገር የሚያሳጣን እንደሌለ ሲሰማን በግፍና በአመፃ እየተጨመላለቅንም ይሁን ደግሞ እግዚአብሔርን ፈርተን ሁሉም እንደ ጥላ እንደሚያልፍ እንደ እንፋሎትም እንደሚጠፋ እንደሚደርቅ የሳር አበባ ዘመናችን እንዲሁ እንደሆነ ቅዱሳት መጻሕፍት ይናገራሉ። እኛም ከዚህ ዘመን በላይ ለዚህ እውነት ማሳያ እንደሌለ ምስክሮች መሆን እንችላለን። ያሳለፍነው ዓመት እንደ ዓለም ሲታሰብ ዓለም በአንድ ቋት ውስጥ እንዳለ እንዲሁ በአንድ አይነት ጭንቀትና አስፈሪ ነገር ውስጥ ሆና ያሳለፈችው ዘመን ነው ያለፈው ዘመን። አሁንም ከዛ እንቆቅልሽ ገና እንዳልወጣን፣ ምድሪቱ መፍትሄ እንዳላገኘች፣ ጥበበኞቹም ገና ተፈትኖ ባላሸነፈው ተጋድሎ ውስጥ እንዳሉ፣ ምድራችን በታላቅ ፈተና ውስጥ እንዳለች ሁላችንም እናውቃለን። ከዛም ባሻገር እንደ ኢትዮጵያ ደግሞ ስናስብ ወገኖቼ እጅግ አሳዛኝ በሆነ ሁኔታ የተደበቀው አውሬነታችን፣ ልክ ያልሆነው የተበላሸው ነገራችን ገንፍሎ ገደቡን አልፎ እጅግ በሚያሳፍርና በሚያሳዝን ሁኔታ ለብዙዎች የልብ ስብራት ሆኖ ያለፈም ዘመን እንደሆነ ብዙዎቻችን እናስታውሳለን። ወገኖቼ ዘመናት ያልፋሉ፣ ተወደደም ተጠላም ያልፋሉ። በጽድቅ የምንኑር በአመፃ፣ እግዚአብሔርን ፈርተን የምንኑር ደፍረን፣ እግዚአብሔርን አክብረንም እንኑር ንቀን፣ እንዳለፈው ዓመት ሁሉም ነገር ያልፋል። እንኳን ሐዘኑ፣ እንኳን ስብራቱ፣ ፈንጠዝያውም፣ ከፍታውም፣ ስልጣንና ኃይሉም ይሻራል። ዘመን ሳይለውጠው የሚኖር አንድ ልዑል እግዚአብሔር ብቻ ነው። አንተ ከጥንት ሰማይን መሰረትክ፣ የሰማይን ፍጥረት የእጆች ሥራ ናቸው፣ እነሱ ይለወጣሉ፣ አንተ ግን አንተ ነህ፣ ዘመናትህ ከቶ አያልቁም ተብሎ እንደተጻፈ የማያልቅ ዘመን ባለቤት ልዑል አምላካችን እግዚአብሔር አንድ ቀን ሁሉን ወደ ብርሃን እንደሚያመጣና ለእያንዳንዱ እንደ ስራው እንደሚከፍል ቅዱሳት መጻሕፍት ይናገራሉ። ወገኖቼ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። እግዚአብሔርን ከመፍራት ዘወር ያለ ዕውቀት፣ ብልጽግና፣ ስልጣንና ኃይል፣ የትኛውም አይነት ማንነት ወገኖቼ ባዶ እንደሆነ ልናስተውለው ይገባል። ያለ እግዚአብሔር ምሕረት፣ ያለ እግዚአብሔር በጎነት ሕይወት ምንም ትርጉም የለውም። ተወደደም ተጠላም አንድ ቀን በእያንዳንዳችን ላይ ጀንበር ስለምታዘገዝቅ ሁሉም በተሰጠው ዛሬ፣ በተሰጠው ጊዜ፣ በተሰጠው እድል በሚሆነውና በሚያደርገው ነገር በእግዚአብሔር ፊት አንድ ቀን እንደሚቆም ወገኖቼ ይሄ ቅዱሳት መጻሕፍት የሚናገሩት እውነት እኛም ደግሞ በሕያው እግዚአብሔር መንፈስ የምንረዳው ሐቅ ነው። የተወደዳችሁ ልክ ካልሆነው ነገር ጋር ልክ ባልሆነ ሁኔታ ተቆራኝታችሁ ለራሳችሁም ሆነ ለሌላው ስጋት ሆናችሁ በብዙ በደል ያለፋችሁ ሰዎች እግዚአብሔር ዳኛ ነው። ክንዳችሁ እንደሚላሽቅ፣ ኃይላችሁ እንደሚደክም፣ ስልጣንም ይሁን ክብር እንደሚዋረድ ባለፉት ዘመናት እንደሆነው በሚቀጥሉትም ዘመናት እንደሚሆን እንዳይዘነጋ። ተወደደም ተጠላም ዳኛው በሰማይ ስላለ፣ ልዑሉ በሰማይ ስላለ እያንዳንዱ አሁን ባለበት ዘመን በምድራዊ ዳኞች፣ በምድራዊ ፈራጆች፣ በምድር ላይ ባሉ ቀጪዎች፣ በምድር ላይ ባሉ ባለስልጣናት ቢደረስብንም ባይደረስብንም፣ ብንኮነንም ባንኮነንም ሁሉን ወደ ብርሃን የሚያመጣ ዳኛ በሰማይ አለ። እያንዳንዱ በጊዜው የዘራውን ያጭዳል። ወገኖቼ ራሳችሁን ከፍርድ አስመልጡ። ልናባብላችሁ አይገባም። እባካችሁ ልንላችሁም አይገባም። ለገዛ ነፍሳችሁ ስትሉ በደም የተጨመላለቃችሁ ሰዎች፣ አመፅ ያለባችሁ ሰዎች፣ ግፍ ያለባችሁ ሰዎች፣ በበቀልና በእልህ የተሞላ ልብ ያላችሁ ሰዎች ልትደነግጡ ይገባል። እያንዳንዱን ወደ ብርሃን የሚያመጣ በጽድቅ የሚበይን አምላክ በሰማያት አለ። ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን የሚገድሉትን አትፍሩ ካለ በኋላ የምትፈሩትን አሳያችኋለሁ፣ ስጋንም ነፍስንም ከገደለ በኋላ ወደ ገሃነም ሊጥል የሚችለውን ፍሩ በማለት እግዚአብሔር ነፍስን ስጋን ጨምሮ በሲኦል ወይም በገሃነም እሳት ሊጥል የሚችል ዳኛ ስለሆነ እግዚአብሔርን መፍራት እንደሚገባ ማስተማሩን ተምረናል። ወገኖቼ ይሄንን አምላክ እናመልካለን የምንል፣ ይሄንን አምላክ እናውቃለን የምንል ጌታችን ኢየሱስ ክርስቶስ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው በማለት ከኢሳይያስ ጠቅሶ በማቴዎስ 15 ላይ እንደተናገረው እግዚአብሔርን በከንፈር እያንቆለጳጰስን በቤተ አምልኮ ወይም በአምልኮ ቤት ውስጥ ወይም በቤተ እምነት ውስጥ እያከበርን በዝማሬም በቅዳሴም በልዩ ልዩ አይነት ሁኔታ እያወደስን በስራችን የምንክደው ሰዎች፣ የማንታዘዘው ሰዎች፣ ለራሳችንም ለሌላውም ክብር ያጣን ሰዎች በእውነት የእግዚአብሔር መንፈስ ከህሊናችን ይህን ቅርፊት እንዲያነሳ ጸሎታችን ነው። ወገኖቼ እግዚአብሔር ዳኛ ነው። እግዚአብሔር የሁሉ ጌታ ነው። አሁንም የሰጠን እድል የሰጠን ጊዜ ለፍቅር፣ ይቅር ለመባባል፣ ለመቀባበል፣ ያለፈውን ዘመን በደል ለማረም በአንድነትና በፍቅር ሆነን እግዚአብሔር ደስ በሚሰኝበት ሕይወት በጤናማ ኑሮ በእግዚአብሔር ፊት ተገልጠን እሱ ሲገለጥ ለምናገኘው እሱ ሲገለጥ በሁሉ ዘንድ ለሚገለጠው እውነት በተዘጋጀ መንፈስ የምናሳልፈው ዘመን እንዲሆን ምኞታችን ብቻም ሳይሆን ጸሎታችንም ጭምር ነው። ወገኖቼ ያሳለፍነው ዓመት አሳዛኝ ነገር የሞላበት ብቻም አይደለም። እንደ ሀገር ብዙ የምስጋና ርዕስ የሚሆኑ ርዕሶችም ጭምር ያገኘንበት እግዚአብሔር በብዙ ረድኤት ምድራችንንም የጎበኘበትም ዘመን ነው። በመልካሙ ነገር እግዚአብሔርን እናመስግን፣ አመስጋኞችም እንሁን። ጥሩውን ነገር በእውነት ለምስጋና እናድርገው። እግዚአብሔር ከዚህ በላይ መልካም እንዲያደርግ በዚህ ሁኔታ በእግዚአብሔር ፊት እንገኝ። ደግሞ በሚያሳዝነው ነገር እንጸልይ፣ ወደ እግዚአብሔር እጆቻችንን እናነሳ። ቃሉ እንደሚል ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ እንደሚል እንደ እግዚአብሔር ሕዝብ፣ እግዚአብሔርን አውቃለሁ እንደሚል ሕዝብ፣ በእግዚአብሔር አምናለሁ እንደሚል ሕዝብ፣ በተለይም ደግሞ በጌታ በኢየሱስ ክርስቶስ እግዚአብሔር ለሰው ያደረገውን ምሕረት አምኛለሁ እንደሚል በእውነት ሐዘን ቢኖርብን የጸሎት ሰዎች፣ ደስታ ቢኖርብን ደግሞ ዘማሪያንና እግዚአብሔርን በምስጋና የምናከብር ልንሆን ይገባናል። ግን እየሆንን ያለነው ከዚህ ውጭ ነው። ስንፈነጥዝም ሌላ ነን፣ ስናዝንም ሌላ ነን። እንደ እግዚአብሔር ቃል ያልተቃኘ ሕይወት ነው ያለን። ጠርዝ የለንም። ወሰን አልባ ሆኗል ሕሊናችን። ለምናደርገው ልክ ያልሆነ ነገር ዳኛ ሳጥተነዋል። እግዚአብሔርን በመፍራት እግዚአብሔርን በማክበር የተቃኘ መንፈስ የሌለን ሆነናል። ርኩሳን መናፍስቶች የሚጋልቡን፣ የተረገሙ ኃይላት እንደ ፈቃዳቸው የሚያደርጉን ደካሞች ሆነናል። ወገኖቼ እግዚአብሔር ኢየሱስ ክርስቶስን በመስጠት ከጨለማ ወደ አስደናቂው ብርሃን ሊያሻግረን በፍቅር ቀኙን የዘረጋልን ሰዎች ነን። ከዚያም ባሻገር ደግሞ በቸርነቱ ዘመናትን የሚያቀዳጅ ጌታ ይኸው ይሄንን ሌላ ዘመን ሰጥቶናል። እግዚአብሔር እድል ሰጥቶናል። ወገኖቼ እግዚአብሔር ስላበዛልን ምሕረት፣ ስለሰጠን ጊዜ፣ እግዚአብሔር ወደፊቱ እንድንቀርብ ስላመቻቸልን እድል ክብር ይግባው፣ ምስጋና ይገባዋል። እግዚአብሔር ልናመሰግን ይገባል። የተወደዳችሁ ይህን መልእክት የምትሰሙ በግል ሕይወታችሁ እናንተና እግዚአብሔር በምትተዋወቁበት ድካምና ስንፍና አፍራችሁ፣ አዝናችሁ፣ አልቅሳችሁ ንስሐ መግባት እንዳለባችሁ ተሰምቷችሁ ያሳለፋችሁት ዓመት ሊሆን ይችላል። አንዳንዶቻችሁም ደግሞ በምታደርጉት ልክ ያልሆነ ነገር እየረካችሁ በልቦና ጨለማ ስህተት እንኳ አልታይ ብሏችሁ እጅግ በታወረ መንፈስ የተመላለሳችሁ ልትሆኑ ትችላላችሁ። የበቀል ሰዎች፣ ደም የጠማችሁ፣ ሰይጣን የሚጠቀምባችሁ አመፀኞች፣ ክፉዎች፣ አመንዝራዎች፣ ሴሰኞች፣ ሰካራሞች፣ በብዙ እርኩሰት ውስጥ ያለፍን ልንሆን እንችላለን። ወገኖቼ እግዚአብሔር እድል ሰጥቶናል። በእውነት እድል ሰጥቶናል። ወደ እግዚአብሔር እንመለስ። እግዚአብሔር ዳኛ ነው፣ በጽድቅ ይፈርዳል። እያንዳንዱ ወደ ጌታ ይመጣል። ማንም ከእግዚአብሔር ፍርድ አያመልጥም። በየትኛውም የስልጣን ከፍታ ላይ ብንሆን፣ በየትኛውም የኑሮ ወለል ላይ ብንቀመጥ ማናችንም ከፊቱ አናመልጥም። ጸጉራችን እንኳ በፊቱ የተቆጠረች ናት። እግዚአብሔርን መፍራት ልንማር ይገባል። እግዚአብሔር መፈራት አለበት። ወደ እግዚአብሔር እንመለስ። እግዚአብሔር በሰጠን በዚህ ዓመት በዚህ ዘመን በንስሐ በደሙ ታጥበን ከእግዚአብሔር ጋር ታርቀን እግዚአብሔር በሰጠን በዚህ እድል፣ እግዚአብሔር ዕድሜ የሰጠኝ ለንስሐ ነው። ዘመንም የሰጠኝ እንዲሁ ተስፋዬን ልክ ባልሆነ መንገድ እንዳጨልም ሳይሆን በደስታ እግዚአብሔር በሚሰጠኝ ሰማያዊ ጠል ረክቼ እንድኖር ነው። ለኃጢአት አይደለም፣ ለእርኩሰት አይደለም፣ ለበደልም አይደለም፣ ለበቀልም አይደለም፣ ለመጠፋፋትም አይደለም። እግዚአብሔር የሰጠኝ ይሄ በጎ እድል ለእኔና ለሌላው ደስታ ነው በሚል በእውነት በተፈወሰ ሕሊና የምናሳልፈው ሌላ ተጨማሪ እድል ይሁንልን። ወገኖቼ ከነድካማችን ያንን ዘመን ተሻግረን ዛሬ ላይ የተገኘን ሰዎች ቀን አይደለም የሚለውጥ፣ ዕለት አይደለም ሰውን ሰው የሚያደርገው። ቀናት በሰው ልጅ ሕይወት ውስጥ የሚሆነውን ነገር ከማስታወስ ውጭ ሌላ ፋይዳ የላቸውም። የሚሆነው ነገር የሚሆነው በእግዚአብሔር ምሕረትና በእኛ ምላሽ ነው። ዕለታት በሕይወታችን የሚያመጡት ምንም የተለየ ነገር የለም። ዕለታት የተለየው ነገር መታሰቢያ ሊሆኑ ይችላል። የመጣው ነገር መታሰቢያ ሊሆኑ ይችላል። ያደረግነውና የምናደርገው ነገር መታሰቢያ ሊሆኑ ይችላል። በዓለም ላይ የሚደረገው ነገር መታሰቢያ ሊሆኑ ይችላል። በዘመን ሁኔታዎች እናስታውሳለን። 2012 እንደዚህ፣ 2011 እንደዚህ፣ 2010 እንደዚህ፣ በዚህ ዓመተ ምህረት እንደዚህ እንላለን። የሆኑት ነገሮች መታሰቢያ፣ የሆኑት ነገሮች መታወሻ ነው። ጊዜ አይደለም ጉዳዩን የሚያደርገው፣ ለሚደረጉ ነገሮች የሚሰጥ እድል እንጂ ጊዜ በራሱ በሰው ልጅ ማንነት ውስጥ እንዲህም እንዲያም አይደለም። ግን በዘመናት ውስጥ ሁሉ ነገር በዑደት ወደ ፍጻሜ ይቸኩላል። ካመንበት ጊዜ ይልቅ መዳናችን ወደኛ እንደቀረበ፣ እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል የተባለለት የናዝሬቱ ኢየሱስ ተመልሶ ሊመጣ በደጅ ላይ እንዳለ፣ ትንቢቶች ወደ ፍጻሜ እየሄዱ እንደሆነ፣ እግዚአብሔር በዘመናት የተናገራቸው በብዙ ነቢያት ያናገራቸው ትንቢቶች ጠቅላላ ወደ ፍጻሜ እንደሚመጡ፣ እግዚአብሔር ዘመናትን ጠቅሎ ሁሉን አስረጅቶ ለዘላለም የሚኖር ልዑል እንደሆነ ቅዱሳት መጻሕፍት ነግረውናል። አንተ ግን አንተ ነህ፣ ዘመናትህ ከቶ አያልቅም ነው የተባለለት። የማይገረሰስ ዙፋን ባለቤት፣ የዘላለም ልዑል፣ ሁሉን ወደ ብርሃን የሚያመጣ፣ በጽድቅ የሚበይን፣ ማስረጃና መረጃ ሰብስቦ የማይፈርድ፣ የእያንዳንዱን የልብ የሚያውቅ ልዑለ ባህሪ የሆነ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ የራሱ ፀጉር እንደ ጥሩ ጥጥ ተብሎ የተነገረለት፣ በሁለት ወገን እንደተሳለ ስለታም ሰይፍ የሆነ ቃል ከአንደበቱ የሚወጣ፣ እግሮቹ በእቶን እሳት እንደነጠሩ ነሐሶች ናቸው ተብሎ የተነገረለት፣ ጽድቅን የሚታጠቅ እውነተኛ ዳኛ፣ ሞትን ድል ያደረገው የእግዚአብሔር ልጅ አንድ ቀን በጽድቅ ይመጣል። በጽድቅ ወደዚህ ይመጣል፣ በክብር ይገለጣል። እያንዳንዱ በእርሱ ፊት ይቆማል። ዘመናት ወደዛ ይቸኩላሉ። የእግዚአብሔር ምሕረትና ፍርድ ወደ ሰው ልጅና ወደ ዓለም ፍጻሜ እንዲሁም ይመጣል። ወገኖቼ እንዲህ ባለ እድል ውስጥ ያለን ሰዎች ሁላችንም ይህንን የቅዱሳት መጽሐፍት ምክር ወደ ጎን ሳናደርግ በሚያልፈው ዘመናችን በሚጠፋው ውበትና አቅማችን እግዚአብሔር በሰጠን እድል ከእግዚአብሔር ጋር ለመሆን ራሳችንን ለጌታ አሳልፈን ልንሰጥ ይገባናል። ወገኖቼ ስለ እግዚአብሔር በዚህ መጠን የምንናገረው ፍርድ ስላለ፣ የእግዚአብሔር የበቀል ቀን ስላለ፣ በቀል የኔ ነው እኔ ብድራትን እመልሳለሁ ያለው ጌታ በእያንዳንዱ ላይ ቀኙን ስለሚዘረጋ፣ በብረት ዘንግ ሁሉን ስለሚገዛ፣ ያ የቁጣ ቀን ስላለ ብቻ አይደለም። ክርስቶስ ደስታ ነው። ክርስቶስ ሰላም ነው። ክርስቶስ ሕይወት ነው። ሰላም ከሚነሳን የተጨመላለቀ ነገር የሚያወጣ፣ በጽድቅ የሚያኖር፣ ለእረፍታችን ሕይወቱን የከፈለ፣ የሚወደን፣ እንድንመለስ እንድንድን በደሙ እንድንታጠብ የሚሻ እጅግ የሚያፈቅረን ጌታ ነው። ወገኖቼ ከእግዚአብሔር ጋር እንድንጣበቅ የሚያደርገን መከራ፣ ከእግዚአብሔር ጋር እንድንስማማ የሚያደርገን የዓለም ህልፈት፣ ከእግዚአብሔር ጋር እንድንስማማ የሚያደርገን መንግሥተ ሰማያት እና ሲኦል የመኖር ያለመኖር ጉዳይ ብቻ መሆን የለበትም። ያ እውነትም ቢሆን እግዚአብሔር ሁሉን ወደ ፍርድ የሚያመጣም ቢሆን ከፍርሃት በላይ በፍቅር የእርሱ እንድንሆን ተጋብዘናል። ክርስቶስ ሰላም ነው ወገኖች። ሰውነትን ለዓለማዊ ነገር ማስለመድ ለጥቂት ይጠቅም ይሆናል። እንደ እግዚአብሔር ፈቃድ መኖር ግን በዚህም ዓለም በሚቀጥለውም ዓለም ማትረፊያ ስለሆነ በነገር ሁሉ ይጠቅማል ነው የሚለው። ኢየሱስ ክርስቶስ ሰላም ነው። ሞትን የሚያስደፍር፣ በጽድቅ የሚያኖር፣ ከኃጢአት የሚያስመልጥ፣ ከዓለማዊ ምኞት የሚያተርፍ፣ ወደ ፍርድ ከሚያመጡ ከየትኞቹም ጨለማ ሊያወጣን ያስተማረን፣ በጽድቅ ተገልጦ የመከረን፣ ሕይወቱን ያካፈለን ሕይወት የሆነው ጌታ ደስታችን ነው። ወገኖቼ እንዲህ ሞት በሚያንዣብብባት፣ ብዙ ልዩ ልዩ መከራ በነገሰባት፣ በብዙ በምትናጠው፣ ምኗን በማይታመነው ዓለም ውስጥ የነፍሳችንን ዋስትና የመንፈሳችንን እረፍት ክርስቶስን በሕይወታችን አክብረን በእውነት ከእግዚአብሔር ጋር ለዘላለም በሚሆን ተስፋ ዘመናትና ቀናት በሕይወታችን በጽድቅ ይለፉ። ለዚህ እግዚአብሔር ጠርቶናል። ሕይወት ያለዚህ ምንም ትርጉም የለውም። በልደት ተጀምሮ በሞት የሚጠናቀቅ ብቻ ቢሆን፣ ክብርና ውርደት በመፈራረቅ ወዲያና ወዲህ የሚያማታው፣ በባህር ሞገድ ወዲያና ወዲህ እንደሚናጥ ጀልባና መርከብ እንዲሁ እየተወዛወዝን የምናልፈው ቢሆን ሕይወት ምንም ትርጉም አይሆነውም ወይም አይኖረውም ነበር። ግን የሕይወት ትርጉም የሆነ፣ ራሱ ሕይወት የሆነ፣ የሕይወት መንገድ የሆነ፣ ራሱ ሕይወት የሆነ እውነተኛ አምላክ የሕይወታችን ጌታ በፍቅር ሊያሳርፈን ወደኛ መጥቷል። እግዚአብሔር የሰጠን ዘመን ሁሉ እንዲድኑ በጎን ወደ ማወቅ እንዲደርሱ በሚወደው በአምላክ ፊት ራሳችንን በፍቅር ዝቅ አድርገን ከሱ የሆነውን ሁሉ ተቀብለን በነፍሳችን እረፍት ከጌታ ጋር ተስማምተን የምናሳልፈው ዘመን ይሁንልን። በእውነት እግዚአብሔርን በማወቅ ምድራችን ተሞልታ ብዙ ሰዎች በክርስቶስ እግዚአብሔር ለሰው ያደረገውን ምሕረት አስተውለው ከኃጢአት ኃይል አምልጠው የሚታይብን ልክ ያልሆነው ነገር ሁሉ እንደ ቅርፊት ከላያችን ላይ ወድቆ በሰው ምክርና ተግሳጽ ያልተለወጠው ልብ በጌታ ምሕረት ተለውጦ የስጋን ልብ የሚሰጥ የድንጋይን ልብ የሚያወጣ ፈቃዱን በሰው ልብ የሚያትም በእያንዳንዱ ልብ ፈቃዱን አትሞ ብዙዎች በደሙ ታጥበው በንስሐ መንፈስ በፍቅር የእግዚአብሔር ሆነው ወደ መንፈሳዊ ዓለም ተደምረው ተጨምረው የእግዚአብሔር መንግስት የእነርሱ ሆና እነርሱም የመንግስቱ ሆነው በጽድቅ የሚያልፍ ዓመት ይሁንልን። ወገኖቼ ይሄ ዛሬ የያዝነው እንዲህ ባለ ሁኔታ የተቀላቀልነው ዓመት ከቫይረስ ጋር ከተያያዘው አስጨናቂና አስፈሪ ሁኔታ አምልጠን ደግሞም በአገራችን ከነበረውም ልክ ያልሆኑ ሁኔታዎች እንደዚሁ ተርፈን በብዙ የእግዚአብሔር ምሕረት በሕይወት ተገኝተን አሁን ባለንበት ሁኔታ ዛሬ ላይ ያለን ሰዎች በእውነት እግዚአብሔር በሰጠን እድል ደግሞ በደሙ አጊጠን በፍጹም ሰላም ተሞልተን የሕይወታችን እንቅፋቶች ሁሉ ከፊታችን ተነስተው በነገር ሁሉ ተጎብኝተን በሰማያዊ በመንፈሳዊ በረከት እግዚአብሔር በክርስቶስ እንደባረከን እንዲሁ ደግሞ ለኑሮ በሚያስፈልግ መልካም ነገር እግዚአብሔር ምድራችንን ጎብኝቷት በመልካም ነገር እያመሰገንን በጽድቅ የምናሳልፈው የድል ዓመት ይሁንልን። ወገኖቼ ድል በእግዚአብሔር እጅ ነው ያለው። ፍጹም በረከት፣ በጎ ስጦታ ከብርሃናት አባት ከላይ ናቸው። መልካሙን ሁሉ ከእግዚአብሔር እንጠብቃለን። አገራችንን ሰላም እንዲያደርግልን፣ ሕዝባችንን ከልዩ ልዩ አስጨናቂና አሳዛኝ ነገር በእውነት እግዚአብሔር እንዲያወጣልን፣ ደግሞ በስደት ከቀያቸው ከአካባቢያቸው ተለይተው በልዩ ልዩ መጠለያ ውስጥ ያሉ ሰዎች በነገር ሁሉ እርፍ የሚሉበት የእግዚአብሔር ምሕረት በእውነት የጠላትን አሰራር ሁሉ ሰባብረው ብዙዎች በፍቅር ደግሞ በሰላም ያለፈውን በእውነት በመኮነን ከእውነት ጋር ተስማምተው እንደገና በጽድቅ የምናልፈው ዓመት ይሁንልን። በእውነት ባሳለፍነው ዘመን ያየነው ክፉ ነገር አይሻገር፣ ያዘንበት ያለቀስንበት ነገር አብሮን አይለፍ። ባሳለፍነው ዓመት በእውነት በብዙ ሰዎች ሕይወት ያየነው መመሰቃቀል፣ ብዙ ውድመት፣ ብዙ ውድቀት እንደገና አያገኘን። በየቤቱ የገባ የሞት ፍርሃት እንደገና በሰው ቤትና ጓዳ አይክረም። አሁን የተቀበልነው ዓመት በዛኛው ዓመት ካየነው ክፉ ነገር ሁሉ የጸዳ ዘመን ይሁንልን። በምኞት ብቻ ስለማይሆን ደግሞ እያንዳንዳችንም በጽድቅ ወደ እግዚአብሔር ፊታችንን አዙረን እግዚአብሔር ለዚህ እንዲያበቃን ራሳችንን በመስጠት ጭምር የምናሳልፈው ብዙዎች የጌታ ሆነው በጽድቅ የሚያልፍም ጊዜ ይሁንልን። እግዚአብሔር ጸጋና ምሕረት በክርስቶስ ኢየሱስ ይብዛላችሁ። የሕያው እግዚአብሔር መንፈስ ወዳዘኑ ወዳጆቻቸውን፣ ዘመዶቻቸውን፣ የትዳር አጋሮቻቸውን፣ ልጆቻቸውን፣ የሚወዷቸውን ባልንጀሮች፣ ጎረቤቶች በሞት አጥተው በሐዘን ተሰብረው ፖለቲካ በፈጠረው ግርግርም ይሁን ደግሞም በሃይማኖት ምክንያትም ይሁን ከዛም ባሻገር ደግሞ እንዲሁ በልዩ ልዩ አደጋ ተፈጥሯዊ በሆኑ ክስተቶችም ይሁን ከዚያም ባሻገር እንደ ኮሮና ቫይረስ ባለ የሞት ኃይል የጠላት አሰራር ወይም ደግሞ የበሽታ አቅምም ይሁን በብዙ መንገድ የተጎዱ ሰዎች ሁሉ በጌታ ምሕረት ተጽናንተው እግዚአብሔርን በእውነት በማወቅ አርፈው ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ እንዳለው ዳዊት እግዚአብሔር በዛ መልካም ባልሆነ ነገር ውስጥ መልካምነቱን አሳይቷቸው እርፍ የሚሉበት ዘመን ይሁንልን። ያለ ሕያው እግዚአብሔር መንፈስ ረፍትና መጽናናት የለም። መንፈስ ቅዱስ መጽናናት ይስጥልን። በእውነት የእያንዳንዱን ጓዳ እግዚአብሔር በምሕረት ይዳስ። የተወደዳችሁ በያላችሁበት በመሆን ይህንን የአዲስ ዓመት መርሃ ግብር የምትሳተፉ ጸጋው በእምነትና በተስፋ በፍቅር ቀናችሁን በእውነት መልካም ያድርግላችሁ። መልካሙን በመካፈል በደስታ ያለ ክፉ መታሰቢያ የምታሳልፉት በዓል ይሁንላችሁ። የክርስቶስ ጸጋና ሰላም በእውነት በነገር ሁሉ ልባችሁን ይደግፍ። እግዚአብሔር ስለሰጠን በጎ ዕድል ሁሉ ምስጋናና ክብር ለስሙ ይሁን። ባሳለፍነው ዓመት ያየነው መልካም ነገር፣ ያመሰገንበት መልካም ነገር፣ ደስ የተሰኘንበት መልካም ነገር እንደ ግልም ይሁን እንደ አገራችን እንደምንኖርባት ሀገር እንደ ኢትዮጵያ በእውነት የተመለከትነው በጎ ነገር ሁሉ ደግሞ በጽድቅ ጨምሮ በመልካም ነገር እያመሰገንን በሌላ ተጨማሪ በጎ ነገር በመልካም ድል የምናሳልፈው ዓመት ይሁንልን። የክርስቶስ ጸጋና ሰላም ይብዛላችሁ። በድጋሚ በዓሉን የሰላም፣ የፍቅር፣ የእርቅ፣ የይቅርታ፣ የመቀባበል፣ በእግዚአብሔር ፊት ራስን የመስጠት፣ የንስሐ፣ እግዚአብሔርን የመፍራት፣ ከኃጢአት ኃይል ከእርኩሰት ኃይል የማምለጥ በጌታችን በኢየሱስ ክርስቶስ ደም የመታጠብ፣ ጌታን ማራናታ እያሉ በፍቅር የመጠበቅ፣ ከእግዚአብሔር ጋር የመጣበቅ፣ እግዚአብሔርን የማስተዋል፣ የእግዚአብሔርን ምሕረት የመረዳት፣ ወደ እውነት የመድረስ፣ ከኃጢአት ኃይል የመትረፍ የጽድቅ ዓመት የድል ጊዜ ያደርግልን። የክርስቶስ ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር። መልካም በዓል።